በዓለም አቀፍ መገናኛ ብዙኃን፣ በተነባቢ ድረገጾች፣ በማህበራዊ ትስስር መረቦች ላይ በአብዛኛው የተመላለሱ በእጅጉም ቀልብ የሳቡ ጉዳዮች የትኞቹ ናቸው የሚለውን የምንቃኝበት ሰዓት ላይ ደርሰናል። የድረገጽ አርታያችን የዕለቱ አቅራቢ ማስተዋል መታፈሪያ ጉዳዮቹን ይዛ እዚህ ስቱዲዮ ተገኝታለች።
ጤና ይስጥልን። እንደምን አደርሽ ማስተዋል?
እንደምን አደራችሁ?
ደህና ነን።
ይመስገን።
መልካም። እንግዲህ አሁን እያነሳችሁት የነበረው የቦሪስ ጆንሰን ጉዳይ አንዱ ጉዳያችን ነው። ወደ በኋላ ላይ እንመለስበታለን። በርካታ ዓለም አቀፍ ሚዲያዎች እንግዲህ ስለዚህ ጉዳይ ቀደም ብለሽ እንዳልሽው በሰበር ዜና ሲያሰራጩት የነበረ ጉዳይ ነው። ወደ ቀዳሚ መረጃችን ስናልፍ ግን በኢትዮጵያ በተለይ ደግሞ ዲጂታል ገንዘብ ወይም የዲጂታል መገበያያ ወይም ደግሞ ክሪፕቶ ከረንሲ የሚባለው በኢትዮጵያ እውቅና እንደሌለውና ሕገወጥ እንደሆነ ይፋ ተደርጓል በትናንትናው ዕለት። በተለይም ደግሞ በርካቶች በዚህ ገንዘብ ይፋ ባይሆንም አንዳንድ ነገሮችን ሲገበያዩ በዚህ ገንዘብ ሲጠቀሙ እንደቆዩ ይታወቃል። ይፋ ባይሆንም ነገር ግን ይህ ሕገ ወጥ መሆኑና በኢትዮጵያ እውቅና ያልተሰጠው መሆኑን በኢትዮጵያ ብሔራዊ ባንክ በትናንትናው ዕለት ይፋ አድርጓል ማለት ነው። እንግዲህ ባንኩ የኢትዮጵያ ዋናው መገበያያ ገንዘብ ወይም መደብ ብር መሆኑን የተናገረው በዚህ ብር ብቻ ነው አሁን ላይ ማንኛውንም ግብይት መፈጸም የሚቻለው። በተለየ ሁኔታ ባንኩ ካልፈቀደ በስተቀር ከብር ውጪ መገበያየት እንደማይቻል አዋጅ ጠቅሶ ነው እንግዲህ የተናገረው። በተጨማሪም እነዚህ የዲጂታል ገንዘቦች ወይም ደግሞ ምናባዊ ገንዘብ የምንላቸው በአካል ወይም ተቆጥሮ የሚሰጡ ሳይሆን በኔትወርክ የሚተላለፉ ናቸው። እነዚህ ገንዘቦች በተለይም ደግሞ በህገ ወጥ መንገድ በወንጀል የተገኙ ገንዘቦችን ወደ ህጋዊ ገንዘብ ለመቀየር የሚያስችልና የተለያዩ ግብይቶችን ለመፈጸም እንደሚያስችላቸው ህገ ወጦችን የተነገረ ጉዳይ ነው። ይህንንም ለመቆጣጠር ከባድ እንደሆነ ነው የተነገረው። አሁን ላይ ታዲያ በተለያዩ ወንጀሎች ያገኟቸውን ገንዘቦች ሌሎች ሀገራቶች ስለሚጠቀሙት ማለት ነው ወደ ህጋዊነት እየቀየሩ እንዳለና ወንጀለኞችም ሊገኙ እንዳልቻሉ መቆጣጠር እንዳስቸገረ ነው የተነገረው። እንግዲህ የትኞቹ ሀገራቶች እነዚህን የዲጂታል ገንዘብ በይፋ ፈቅደዋል የሚለውን ስናይ ማዕከላዊ አፍሪካ ሪፐብሊክ እንዲሁም ኤልሳልቫዶር በቅርቡ ቢትኮይን የሚባለውን የዲጂታል currency ው የምንለው የተለያዩ ከ10 በላይ የሆኑ አይነቶች አሉት። ከዚህ መካከል እንግዲህ ቢትኮይን በእነዚህ ሀገራት በይፋ ተፈቅዷል ማለት ነው። በምዕራቡም ሀገር ህገወጥ ነው ማለት አይደለም፣ ግብይት ውስጥ አለ። ሌሎቹ ደግሞ እንደ ቦሊቪያ፣ ቻይና፣ ኢራንና ኮሎምቢያ ያሉ ሀገራት ትናንት ኢትዮጵያ ይፋ ካረገችው ጨምሮ ኢትዮጵያን ጨምሮ ቢትኮይንን ህጋዊ አይደለም ብለው የከለከሉ ሀገራት እንደሆኑ ነው የተነገረው። እንግዲህ ቀደም ብለን እንዳልነው የተለያዩ የሀገሪቱም ኢኮኖሚ system ኦችም እስከሚጠናከሩ ድረስ ይህንን ወደ ገበያ ማስገባት ለሀገሪቱም ከፍተኛ ጉዳት እንደሚያደርስ ነው የተገለጸው። ከዚህ ጋር ተያይዞ በርካቶች ሀሳብና አስተያየት ሲሰጡበት ነበረ። ሳናውቅ በተለይ ወደዚህ ግብይት ውስጥ የገባናለን ብራችን እንዴት ሊሆን ነው የሚል ብዙ ተመልካቾች ሀሳብ አስተያየት ሲሰጡበት ነበረ። እንግዲህ ከዚህ ጋር በተያያዘም በዚህ የገንዘብ ሰንሰለት ውስጥ ወይም ግብይት ውስጥ ያሉ ማንኛውም ተጠቃሚ ህጋዊ እርምጃ እንደሚወሰድበት ነው የተነገረው። ስለዚህ ጥንቃቄ እንዲያደርግ ህብረተሰቡ ለማስተላለፍም ጭምር ነው። ሌላኛው ቀደም ብላችሁ ስታነሱት የነበረውን የብሪታንያው መሪ ፓርቲ ጠቅላይ ሚኒስትር ቦሪስ ጆንሰንን የተመለከተ ነው። እንግዲህ በጣም ሲጠበቅ ነበረ። ቀደም ብለሽ እንዳልሽው በተለይም ደግሞ ከኮሮና ቫይረስ ጋር በተያያዘ ያሳዩት ቸልተኝነት በጣም ሲያስተቻቸው ነበርና የእሳቸው የመተማመኛ ድምጽ የማግኘት ሁኔታ በጣም ዝቅ ያለ ነው ተብሎ ተጠብቆ ነበረ። እንግዲህ በትናንት ምሽት ይፋ በሆነ ሆኗል። እንግዲህ 211 ድምጽ ለ148 ነው ያገኙት። ይህንን በተለይ ደግሞ የመተማመኛ ድምጽ እንዲሰጥባቸው የጠየቁት የኮንሰርቫቲቭ ፓርቲ አባላት ናቸው። እሳቸውም ከእነዚህ አባላት ውስጥ 15% የሚሆኑት በተለይ የመተማመኛ ድምጽ እንዲሰጥ ጠይቀው ነበረ። ከዚህ ጋር በተያያዘ እንግዲህ ወደ 359 ካሉት አባላቶች ውስጥ ነው 211ዱን ድምጽ ያገኙት። ይሄም በመንግስታቸው ላይ ወይም በእሳቸው ባለው ሁኔታ ላይ ከባድ ጉዳት እንዳደረሰ ነው። ከዚህ በኋላ እንግዲህ በተለይ መንግስታቸው ይቀጥላል አይቀጥልም የሚለውን መተማመኛ ድምጽ ለመስጠት እስከ አንድ ዓመት ድረስ እረፍት ያገኛሉ ማለት ነው። እንደ ድጋሚ የመተማመኛ ድምጽ አይሰጥባቸውም እስከ አንድ ዓመት። ነገር ግን ጉዳቱ ታይቶ አልፏል ነው ያሉት በርካቶች። እንግዲህ ቦሪስ ጆንሰን ከዚህ ቀደም እንደሚታወቀው ጋዜጠኛ ነበሩ፣ የለንደን ከተማ ከንቲባ ነበሩ፣ እንዲሁም ደግሞ የብሪታንያ የውጭ ጉዳይ ሚኒስትር ነበሩ። አሁን ደግሞ በጠቅላይ ሚኒስትርነት ሀገሪቱን እያስተዳደሩ ይገኛሉ። ከዚህ ጋር ተያይዞ እንግዲህ በርካታ ሚዲያዎች ሲያነሱት ነበረ። ጉዳዩንም ሲከታተሉ ቆይተው እንግዲህ ምሽት ላይ ይፋ አድርገውታል ማለት ነው። ወደ ሌላኛው መረጃችን ስናልፍ ወደ ህንድ የሚወስደን ይሆናል። በህንድ እንግዲህ በርካታ ሴቶች በውሃ እጥረት ምክንያት የሚያሳልፉትን እንግልትና መከራ የሚያሳየው ቪዲዮ በብዙዎች ዘንድ ተሰራጭቶ መነጋገሪያ የሆነ ጉዳይ ነበረ። በተለይ ደግሞ ይህ ችግር በህንድ ብቻ ሳይሆን በበርካታ ታዳጊ ሀገራት ላይ የእኛንም ሀገር ጨምሮ የውሃ እጥረቱ ዳፋው ወይም ደግሞ ችግሩ የሚታየው ሴቶች ላይ እንደሆነ ነው የሚያሳየው። እንግዲህ በማዕከላዊ ህንድ ማዲያ ፕራዴሽ በምትባለው ግዛት ነው እንግዲህ ሴቶች ከጉድጓድ ውሃ ውስጥ ውሃ ለማውጣት ትግል ሲያደርጉ የሚያሳየው። እንግዲህ በምንመለከተው ሁኔታ የጉድጓድ ውሃው ደርቋል። ከመድረቁም የተነሳ ውሃ በቀላሉ ማውጣት ስለማይቻል ወደ ጉድጓድ ውስጥ መግባት ግዴታ ሆኖባቸዋል እና እነዚህን ሴቶች እንግዲህ ያሳየው ከቪዲዮ ከወጣ በኋላ በአካባቢው ያሉት ማህበረሰብ መንግስትን ለውጥ እንዲያመጣ እየጠየቁ ይገኛሉ። በተለይም ደግሞ በህንድ በተለይ ህንድ በጉድጓድ ውሃ ላይ መሰረት ያደረገች ሀገር በመሆኗ ውሃ የምታገኘው በአብዛኛው ከጉድጓድ ውሃ ነው። ነገር ግን እነዚህ የጉድጓድ ውሃዎችም አሁን ላይ ደርቀዋል። እንግዲህ በተለይ በገጠራማ አካባቢ የሚገኙ ማህበረሰቦች ውሃን ለማግኘት ከፍተኛ ችግር ሆኖባቸዋል። ይህም ደግሞ ሴቶች ላይ ጫናው የበረታ ይመስላልና እንደ አውሮፓ አቆጣጠር የ2019 ዓለም አቀፍ ሪፖርት እንደሚያመለክተው ህንድ የውሃ እጥረት እጅግ ከፍተኛ ከሚባሉ 17 ሀገራቶች ውስጥ አንዷ መሆኗ ነው የተነገረው። እንግዲህ የአካባቢው ባለስልጣናትም በ2014 ለሁሉም ማህበረሰብ በሚባል ደረጃ ንጹህ የቧንቧ ውሃን አዳረሳለሁ ቢልም አሁንም ድረስ ግን ያንን ማሳካት እንደማይችል እየተገነዘቡ ስለሆነ መንግስት ለውጥ ሊያመጣ ይገባል ሲሉ ከዚህ ቪዲዮ መሰራጨት በኋላም ብዙዎች እየጠየቁ ይገኛሉ። እንግዲህ የበርካታ የህንድ ብቻ ሳይሆን የበርካታ ታዳጊ ሀገራት ችግር ነው የውሃ ችግርና በተለይ መንግስታት በዚህ ጉዳይ ላይ ሊሰሩ እንደሚገባ ነው የተነገረው። እንግዲህ ህንድ በ2050 ከፍተኛ የውሃ እጥረት ይከሰትባታል ወይም ደግሞ የውሃ እጥረት ጭንቀት ውስጥ ትገባለች ከተባለችው ሀገር መካከል ነው ተብላለች። ከዚህም ውስጥ እንግዲህ 30 ከተሞች ደግሞ በከፍተኛ ሁኔታ ውስጥ በዚሁ በውሃ እጥረት ችግር ውስጥ ሊጠቁ ይችላል ተብሏል። እንግዲህ ከቪዲዮ መጋራት በኋላ መንግስታት የት ላይ ነው ያለነው፣ ምንስ መስራት አለብን የሚለውን ለህብረተሰቡ አማራጮች እንዲያስቡ ያሳየና ያመለከተ ነው ሲሉ በርካቶች የተጋሩት ቪዲዮ ነበረ። ወደ ሌላኛው መረጃችን ስናልፍ ወደ ቴክኖሎጂ ነው የሚወስደን። እንግዲህ ጃፓን በተለይ የተለያዩ ቴክኖሎጂዎችን በማምረት ትታወቃለች። ከዚህ ጋር በተያያዘ እንግዲህ አሁን ላይ ይፋ ያደረገ አንድ ኩባንያ ይፋ ያደረገው ሮቦት አለ። በፍየል መልክ የተሰራ ነው። እንግዲህ በዋናነት ታሳቢ ያደረገው በጃፓን ብዙዎች በእድሜ ገፍተው ነው እንግዲህ ህይወታቸው የሚያልፈው፣ የወጣቶች እጥረትም አለ። ከዚህ ጋር ተያይዞ የሰራተኛ እጥረቶች ይከሰታሉ ሸክሞችን ለመሸከም እና ይሄ ሮቦት እንግዲህ እስከ 100 ኪሎ የመሸከም አቅም አለው ተብሏል። አንደኛው በፋብሪካዎች ውስጥ አገልግሎት ይሰጣል። ሌላኛው ደግሞ ጥቅሙ በተለይም ደግሞ በእድሜ የገፉ አዛውንቶች ወደ ገጠራማው አካባቢ የተለያዩ ነገሮችን ለማጓጓዝ ይከብዳቸው ይሆናል። ስለዚህ ለእነሱም ድጋፍ ሊያደርግ ይችላል። እህሎችን ተሸክመው ገበሬዎች ከአንድ ቦታ ወደ አንድ ቦታ ለማድረስ እነሱም ቢሆኑ በዚህ ላይ አረፍ ብለው ለመጓጓዝ ይጠቅሟቸዋል ሲል ነው እንግዲህ company ው ይህንን ይፋ ያደረገው። በሚቀጥለው ዓመት ላይ ለገበያ አውለዋለሁ ብሏል። እንግዲህ ያው ለየት ካሉ መረጃዎች መካከል አንዱ ሆኖ አግኝተናል።
አዎ ቆንጆ ነው፣ ግን እኔም እሱ ነበረ ሀሳቤ በጣም ሲራመድ።
ፍጥነቱ ይሄው ነው ወይስ እንዴት ነው?
በነገራችን ላይ ያው ተሽከርካሪ ያለው ምቹ በሆነ መንገድ እንዲሁም ምቹ ባልሆነ መንገድ ላይ የመጓጓዝ መራመድ እንደሚችል ነው ይፋ ያደረገው company ው ማለት ነው።
ስለዚህ ከዚህ የተለየ ፍጥነት ሊኖረው ይችላል ምናልባት ወደ ገበያ ሲወጣ
አዎ፣ ወደፊት ደግሞ የተሻሻለ ዋናው ያው ሮቦቱን በዚህ system መስራት ነው። ከዛ በኋላ ግን company ው እያሻሻለ የሚያወጣው ነገር ይኖራልና።
እያደገ ይመጣል። ግን በጣም ትልቅ ሀሳብ ነው።
አዎ።
እንደው የእንስሳትንም ሸክም የሚያቀል ነው። አሁን ብዙ ጊዜ ሰዎች ሲደክሙም ሳይደክሙም ሌላ ይሄ ዘመናዊ ነገር በሌለባቸው አካባቢዎች እና አህያ እነ ፈረስ እነ በቅሎ በጣም ብዙ መከራ ነው የሚደርስባቸው የሰዎችን ሸክም በመሸከምና እንዲህ አይነት ቴክኖሎጂ ከተሞች ላይ ብዙ ነገር ይሰራሉ።
ጋሪ እየጎተተ ወድቆም እየተደበደበም እንዲነሳም አንዳንድ ጊዜ።
ስለዚህ ለሰው ብቻ ሳይሆን ለእነሱም የሆነ እረፍት ይዞ የሚመጣ ነገር ይመስላል።
አዎ ትክክል ነው። እንግዲህ ለዛሬ ያስኳቸው መረጃዎች እነዚህን ይመስላሉ።
እናመሰግናለን ማስተዋል። መልካም ቀን።
አመሰግናለሁ።